አላውቅም። ምናልባት በዚህ ውስጥ ሰላምን እየፈለግኩ ይሆናል። ማን ያውቃል?
አንዳንድ ነገሮች ከውጭ ሲታዩ የተለዩ ይመስላሉ። ለምንድን ነው ራስሽ ላይ ኢፍትሐዊ የምትሆኚ? እና ደግሞ ዕጣ ፈንታሽን ምን ያህል ነው ለመቀየር የጣርሽው? ራስሽን ለመቀየር ሞክረሻል
አይደል? በቃ ዝም ብዬ ዕጣ ፈንታዬን ልቀበለው አይደል? ይኸውላችሁ እስካሁን ድረስ ይቻላል። የእናቴን አርሚንን ቃል ስከተል ነው የኖርኩት። ቃል በቃል እሷን የምከተለው። አሁን በደረስንበት ሁኔታ ላይ ደግሞ የእናቴ ሳኪኔን ቃል ነው እየነገርኳችሁ ያለሁት። ገባችሁ?
ፈጣሪ ባርክሽ የኔ ልጅ።
ህይወት ጥሩ መምህር ብትሆን ጥሩ ነበር የሚሆነው። ግን እውነታውን ለማግኘት ነጥብ ብትሰጥሽ ደግሞ እንደኔ እንደዛ ቢሆን ጥሩ ይመስለኛል። አይደለም እንዴ? እንደዛ ቢሆን ጥሩ።
ውዴ ቀጥ ብለሽ ተራመጅ እንጂ።
አንድ ነገር ልንገራችሁ፣ ሰዘን አክሱ ልክ እንደሆነ ታውቃላችሁ?
አዎ በደንብ ልክ ናት።
በጣም ልክ ናት። እውነት በጣም ልክ ናት። በጣም።
O zaman oyna oyna haline, oyna fıtır fıt fıtır fıt.
እኔ በጣም ደክሞኛል።
ሴቶች ዝም በሉ፣ ሰዎች እንዳንቀሰቅስ።
እኛም እንተኛለን እኮ። ደግሞስ ቢነሱ ምን ሊፈጠር ነው? ምን ችግር አለ?
Bu akşam batarken gel, sakın geç kalma erken gel.
አጎቴ አንተ ነው ያዘዝከው?
አዎ ቄንጠኛውን ነገር ብያለሁ። ከስንት ጊዜ በኋላ ነው ወደዚህ የመጣ ነው። አሁን ራሳችሁ ያምጡት።
አጎቴ እየተቃጠለ ነው።
አዎ እንደዛ ነው የሚመጣው። እፍ በለው ይጠፋል።
ዘይነብ፣ ዛሬ ምንድን ነው የተፈጠረው? ስለ አንቺ እያሰብኩ ነው የዋልኩት። ደህና ነሽ?
እውነት ቆንጆ ነው።
መሬቱ እንዴት ነው የሚሽከረከረው? ልክ እንደ ሽክርክሪት ነው።
የኔ ውድ መልእክት ተልኮልሻል። እናትሽ ናት መሰለኝ።
ቆይ እንዳከፍቹ እንዳከፍቹ እንዳከፍቹ፣ እረፊ። አሁን ምን ልትያት ነው?
አሁን ደግሞ እየደወሉ ነው።
በቃ ችግር የለውም። ዘና በሉ ዘና በሉ። በቃ አንሺ፣ በቃ በቃ አንሺውና አናግሪው። አንሺ በቃ አናግሪው፣ ችግር የለውም።
ሳቫሽ ነው የደወለው።
በቃ አንሺው፣ ማካበድ አያስፈልግም።
ሳቫሽ ሳቫሽ፣
ዘይነብ እንዳትወድቂ እባክሽ።
ሳቫሽ ልጄ።
አዎ ዜነብ፣ ስለ አንቺ እያሰብኩኝ ነበር።
ሱልጣን ነኝ ሳቫሽ። የተፈጠረ ችግር አለ?
ኦ እትዬ ሱልጣን፣ ደህና ነኝ ደህና ነኝ። ስለ ዜነብ ተጨንቄ ነው።
አይ ልጄ፣ ምንም ነገር የለም። የት ነው ያለኸው? ከጀርባ ድምፅ አለ።
አጎቴ ሊያዝናናን ይዞን ወጥቶ ነው። ለምንድን ነው ዜነብ ያላነሳችሁ? በጣም አዝናለች እንዴ?
አይ አይ፣ ደህና ናት ልጄ። ስልኩን እኔ ያነሳሁት እኔ ጋር ስለሆነች ነው። የት ነው ያላችሁት? እሺ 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 ልጄ እሺ። ይሄ ሰውዬ በስተርጅና መሽታ ቤት የሚሄደው ለምንድን ነው?
እዛ ምን ሊሰራ ሄዶ ነው? እዛ ጋር ምን እያደረክ ነበር?
ምንም ምንም።
ይኸውልህ ይሄን ብላ በል ያዝ ያዝ።
ስጠኝ። እሺ።
ይቃጠል፣ ልባችንም እየነደደ ነው። እሱ ቢቃጠል ምንም ችግር የለውም፣ ምንም አያሳስብም። ኧረ ከፈለገ በደንብ ብርር ይበል።
ሴቶች ኑ ኑ ኑ፣ ቡና እንጠጣ ኑ።
የምን ቡና ነው ደግሞ? እንዴ እማዬ፣ የማይሆን ነገር አታውሪ።
ስለዚህ ቆንጆ የሆነ ቡና እንጠጣለን። እንደዚህ ሰክራችሁ ሳኪኔና ነርሚኔ ጋር ከወሰድኳችሁ ጥሩ አይደለም።
እትዬ ሱልጣን፣ ሁሌም የምትመሪኝ አንቺ ነሽ። እዚህ ጋር እኔ ጥፋት እንደሌለብኝ እንድታውቁልኝ እፈልጋለሁ።
እኔ ቆንጆ የሆነ ቦታ ወስዳቸዋለሁ።
ስዘን አክሱንን ለማየት አልቻልኩም።
ኑ ልጆች ኑ።
ወንድም መልካም ቀን። አይ እሱ ጋር አትቀመጥ፣ እኔ ነኝ እዚህ ጋር የምቀመጠው። ቆይ ማንም ሰው እዛ ጋር እንዳይቀመጥ።
ልጄ እስኪ ጠጋ በይ፣ ግቢ በይ።
እሺ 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 እማዬ።
እባክሽ ቡና ይኖራል ሳኪኔ?
ጨርሼ ጠጥቻለሁ።
የተባረከ ይሁንልሽ።
አመሰግናለሁ። ግን እንዴት ነው የከበደው?
ማለቴ ዘይነብ ጉዳዩን ትይዘዋለች ብዬ በፍጹም አልጠበቅኩም።
አይ አይ አይ፣ ስለ እሱ አይደለም ያወራሁት። እሱን ለምጄዋለሁ። ሰው ሁሉ የሆነ ነገር ይላል፣ ግን አንቺ ይበልጥ አዝነሻል። ዘይነብ ተናግራሻለች። ቅድም ዘይነብ ባለችሽ ነገር ከፍቶሻል አይደል?
አንቺ ደግሞ ሳይሽ በጣም ደስ ብሎሻል።
አይ አይ አይደለም። እንዲያውም ናርሚን ከአንቺ ጋር ብዙ የሚመሳሰል ነገር አለኝ። በሱ ደስተኛ ነኝ።
ምን ማለት እችላለሁ ሳኪኔ? በቃ የሆነው ሆኗል።
እማዬ እባክሽ እንዳትትኝ፣ ቀስ በይ። ወይ ወይ ዘፈኑ ደስ ሲል በእናትሽ።
ቤቱ እንዴት ሞቅ ብሏል። አንቺ እስኪ ረፊ።
አቶ አሊሪዛ መተናል መተናል።
ኤሚኔ አጎቴ ያቸው።
አንቺ ልጄ ከባድ አይደለም።
እንኳን ደህና መጣችሁ። ግቡ ግቡ።
ልጄ እንግዳ ለማግኘት ነው የመጣ ነው።
እባካችሁ ተቀመጡ።
እንዴ ሳቫሽ!
አዎ ኑ ወደዚህ ኑ ኑ ኑ።
እንዴ እዚህ ምን ይሰራሉ?
እኔ ጠርቻቸው ነው።
እንዴ አቶ አሊሪዛ፣ አቶ አሊሪዛ።
ወይኔ ፈጣሪ፣ ያቺ ወይዘሮ ሱልጣን አይደለች እንዴ? ቶሎ በል ቶሎ በል አንተ ልጅ ወንበር አምጣልን።
መተናል መተናል።
እንዴት እዚህ መጣችሁ? በጣም ይገርማል።
ሰላም፣ እንዴት ናችሁ?
በጣም ነው የሚያስደነግጠው።
እስካሁን አንድ ብቻ ነው የጠጣው ሳቫሽ።
ወይኔ ሲገርም።
ባሪሽ እዚህ ምን ይሰራል?
አትደባርቂ፣
እውነቴን እኮ ነው የምልሽ ዘይነብ፣ ባሪሽ እዚህ ነው።
ዝም በይ፣ ዝም በይ አትደባርቂ።
ባሪሽ እዚህ ነው። እሺ እሺ እሺ። ነይ በቃ እንቀመጥ አሁን።
እንኳን ደህና መጣችሁ እትዬ ሱልታና።
አመሰግናለሁ የኔ ልጅ፣ ስላገኘኋችሁ ደስ ብሎኛል። አቶ ባሪሽ።
Benden kaçarsın sevdiceğim yavrucağım.
ደህና ነሽ?
አልሄድክም እንዴ? ምን ነው?
አዎ አልሄድኩም። ቡና እንጠጣ?
ምናልባት ዛሬ በጣም ብዙ ቡና ነው የጠጣ ነው፣ ግን አንድ ተጨማሪ አይጎዳኝም።
እሺ አንድ ጠጪ።
እናቷ አሊሪዛ።
እንሂድ።
እየተጠነቀቅሽ ነይ ወደዚህ።
እሺ ሶኒያ፣ ወደ ሶፊያ ባለመሄድ ተገርሜያለሁ። እንዴት ቀረ?
አመሰግናለሁ። ሶኒያ ነው ሶፊያ?
ሶፊያ፣ ምላሴ ተሳስሯል። በጣም አመሰግናለሁ።
አጎቴን እምቢ ልለው አልቻልኩም።
አጎትህን እምቢ ልትለው አልቻልክም። ስለዚህ እዚህ ፈታ እያልክ ነው።
ቆንጆ ቦታ ይመስለኛል።
ይሁና። በነገራችን ላይ ነገ መልቀቂያዬን አስገባለሁ። ስለዚህ አታስብ፣ ነገ ስራ መግባት የለብኝም።
ዜነብ፣ አንድ ጥያቄ ልጠይቅሽ። በዛ ሁሉ ነገር የተናደድኩብሽ እንዳለቃሽ መስሎሽ ነው? እስኪ ንገሪኝ ዜነብ፣ ቆይ ከውጭ ክስ ቢደርስብሽና አንቺ ብትቸገሪ ዝም ብዬ የማይመስልሽ ነበር እንዴ? አሁን ጉዳዩ እሱ አይደለም። እኔም ልፈታው አልችልም። ያሰቃየሽን ሰውዬ ጥብቅና ቆመሽለታል። ይህን ሰውዬ ከፈታሹ በኋላ ለምንድን ነው የምታስቢለት? ምን ያስጨንቅሻል? ምንድን ነው ስለሱ የሚያሳስብሽ?
ይኸውልህ ባሪሽ፣ ከዚህ እስር ምን እየፈለግክ እንደሆነ አላውቅም፣ እውነት አላውቅም። ግን ከመዲ ጋር ፍቅር ውስጥ አይደለሁም። እመነኝ፣ አልወደውም። ፍቅር ውስጥ አይደለሁም። ግን አሁን ላይ ባላደረገው ወንጀል ከ20 እስከ 30 ዓመት ድረስ ሊፈረድበት ይችላል እና እውነታውን አውቃለሁ፣ ንጹሕ እንደሆነ አውቃለሁ። ይህን እያወቅኩ ጀርባዬን ልሰጠው አልችልም። እንደዚያ ያለ ሰው አይደለሁም። ያ ሁሉ ዓመት ሲታሰር እያየው እንዲህ ዝም ልለው አልችልም።
እሺ ችግር የለውም፣ እሱን ተረድቼሻለሁ። መዲ ንጹሕ ሰው መሆኑን ታምኛለሽ፣ ጥብቅና ልቆሚለት ትፈልጊያለሽ። ግን እኔ ያልገባኝ ለምን እንደዋሸሽኝ ነው። ታውቂያለሽ፣ እኔ እኮ
ስለምትፈርድብኝ ነዋ። አዎ እንደምትፈርድብኝ አውቃለሁ። እንዴት የመዲን ጉዳይ ትይዥዋለሽ ብለህ ትወቅሰኛለህ። ይህ ነገር በሕይወቴ ውስጥ በጣም ከመልመዴ ብዛት በደንብ አውቀዋለሁ። ለዛ ነው ማንም ሰው ከዚህ በኋላ እንዲወቅሰኝ አልፈልግም፣ እንዲፈርድብኝ አልፈልግም። ለዛ ነው ለማንም ሰው እውነቱን ያልተናገርኩት። ለዛ ነው ያሸው እንጂ መዋሸት ፈልጌ አይደለም።
ልክ ነሽ፣ እሱን ልክ ነሽ፣ አልዋሸሽም። ይኸውልሽ ዘይነብ፣ ከዚህ በኋላ እንደማልፈርድብሽ ቃል እገባልሻለሁ። ግን አንድ ነገር ብቻ ጠይቅሻለሁ። እባክሽ ምንም ነገር አትደብቅኝ። የፈለገው ነገር ቢሆን ንገሪኝ፣ እሺ?
እሺ፣ ከዛሬ በኋላ አልደብቅህም።
ነገ እረፍት ላይ ነሽ። ሲጀመር ከእንቅልፍሽ በጊዜ ለመነሳት አትችይም።
ወይኔ ነገ ስራ አለ እንዴ?
አሁን የለም፣ ስለምንም ነገር አታስቢ።
በጣም ብዙ ቡና ጠጥቼ ሙቀት ለቀቀብኝ።
አዎ አጎቴ በደንብ ጨፍር። በል በል በል። ኦ
Fasulye 7,5 lira. Bu fasulye 7,5 lira. Hem kaynasın hem oynasın. Hem kaynasın hem oynasın. Yandan Halimem yandan. Seviyorum seni candan.
አዎ ዘይነብ መጣች። ነይ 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 እንጨፍር።
ቆይ አንዴ ልረፍ፣ ልረፍ አንዴ፣ ቆይ አንዴ ልረፍ አልኩሽ።
ነይ አልኩሽ እኮ በቃ ዘይነብ እባክሽን ነይ እንጨፍር አልኩሽ።
ና እንጂ ና እንጨፍር፣ ና እባክህን።
ዘይነብ መጣለች።
Boşan gel kocan.
ጎበዝ።
ጨፍሪ ጨፍሪ አልኩሽ እኮ ዘይነብ።
Akşam oldu param gelmedi.
ወደ ሶፊያ አልሄድም፣ ወደ ሶፊያ አልሄድም።
ምን አልሽኝ? በቃ ጨፍሪ።
Çocuklar evde yastık yorgan yedi. Çocuklar evde yorganları yedi. Yandan Halimem yandan. Seviyorum seni candan. Seviyorsan candan. Boşan gel kocandan. Yandan Halimem yandan. Seviyorum seni candan. Seviyorsan candan. Boşan gel kocandan. Oba!
ተኝተዋል። ወይኔ ጉዴ! ስልክ የለም፣ ስልክ የለኝም። ተኝተዋል። መቆማችን
አሁን ለእኔ ከባድ ነው የሚመስለኝ።
የአንቺ ግን እንዳለመታደል ሆኖ ሀብታሞች አይደለንም።
እማዬን አደራ።
በሉ እንሂድ፣ ኑ።
እማዬ እባክሽን ቀስ በይ።
መቆም እኮ አትችይም። ነይ ላግዝሽ፣ ነይ እንዳትወድቂ። ነይ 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 ነይ።
ኤሚኔ፣ ያ church ምን ነበር ስሙ?
አረ እየጮህን ነው እንዳይነሱ።
አሁን ማስታወስ አልቻልኩም።
ኑ ቶሎ እንተኛ። ኑ ኑ።
ኦፍ፣ እውነት እግሬ በጣም እየተንቀጠቀጠ ነው። እንዴት አደራችሁ?
እንዴት አደራችሁ?
አምላኬ ሆይ።
ኤሚኔ ስሚኝ፣ ያ ቤተ ክርስቲያን ማን ነበር ስሙ? ማሰብ አልቻልኩም። አሁን ማስታወስ አቃተኝ።
ቹርቺል።
ምሽታችሁ ጥሩ እንደነበር ተስፋ አደርጋለሁ።
አንቺም ትጠጪያለሽ እህቴ ጀሚሌ?
አይ፣ እኛ ዛሬ ጥየቃ አለብን። ኖህ፣ ና እንሂድ።
እንደዚህ አስቀምጥልሻለሁ። አንቺ የምትፈልጊውን አድርጊ። በቃ እኔ ትንሽ ልተኛ።
ግቡ።
ውይ ተኝታለች መሰለኝ። የኔ ልጅ ምሽታችሁ እንዴት ነበር? እንዴት ነበር? በደንብ ተዝናናሽ?
ምሽታችን ቆንጆ ነበር፣ ቆንጆ ነበር። ግን ከዚህ ለስላሳ ንግግር ጀርባ ቁጣ ካለ አሁን በጣም ደክሞኛል፣ አልችልም። እባካችሁ ተው።
አይ አይ አይ፣ ምንም አይነት ቁጣ የለም። ትናንት ሳኪኔን አናግሬያት ነበር እና ያደረግነውን ነገር አስበንበታል። እናም በጣም አስከፍተንሻል። አንቺ ላይ የምናራግፈው ሸክም ሳያሳስበን ነው የተናገርንሽ። በዛ ላይ እንዳልሽው ሕይወትሽንና ድርጊትሽን ታውቂያለሽ። እኛ ያሳለፍነውን ነገር ረስተነው ነው አንቺን የተናገርንሽ። ምክንያቱ የሰው ልጅ ሁሌም በፊት ላይ ያሳለፈው ሕይወት አሁን ላይ የሚያደርገውን ውሳኔ ይነካዋል። እኛ እሱን ረስተነዋል። እንዳልሽው አንቺንም ተጭነንሻል። እያረግሽ ያለሽው ነገር ስህተት ነው። በምንም መንገድ እሱን አልደግፈውም፣ ግን ደግሞ አልፈርድብሽም። ባትፈልጊም ራሱ ሁለታችንም በምታደርጊያቸው ውሳኔዎች የራሳችን አስተዋጽኦች አሉን። ስለዚህ እኛ እዚህ የመጣነው አንቺ ያሰብሽው መንገድ ትክክል ነው ብለሽ የምታምኚ ከሆነ እኛም እንቀበለዋለን። እወድሻለሁ። ከምንም ነገር በላይ ይሄ ነው አስፈላጊ የሚመስለኝ። እኔም እሷም እንደዚህ ነው የምናስበው። የአንቺ ህይወት ነው። እንወድሻለን፣ እንተማመንብሻለን። ይሄንን ብቻ ነው ልልሽ የምችለው።
ልክ ነበርሽ ውዴ። እኔና ናርሚን አባቶችሽ አብረው እንዲሆኑ ብቻ ብለን ብዙ ነገር ተቀብለን ኖረናል። አሁን እኛ በጣም ረፍዶብናል። እኛ እነሱን የምንረዳበትን መንገድ በፍጹም አላሳየንሽም። አንቺ ህይወቴ ነሽ። እውነቴን ነው። በይ አሁን ይሄን ጠጪ።
ልክ ምንም ነገር እንዳልተፈጠረ። እንዴት ነው እርቅ ልታወርዱ የቻላችሁት? ምንድን ነው ካቆምንበት ነው የምንቀጥለው?
አዎ።
እሱ የትላንት ነው። አባትሽን ብዙ ጊዜ ይቅር ስለው ኖሬያለሁ። አንቺንም ይቅርታ አደርግልሻለሁ። አሁን ከዚህ ውሃ ጠጪ፣ ለስካሩ በደንብ ይጠቅምሻል ልጄ።
አዎ፣ ትንሽ ዘና ያደርግሻል።
ወይዘሮ ናርሚን ታውቂያለሽ፣ ህይወቴን ሙሉ በስካር ውስጥ ስነቃ ነበር የኖርኩት። ገባሽ? ሁሌ እንደሰከርኩ ነበር። ውይ ጠዋት ጠዋት እንዴት እንደሚያመኝ።
እማዬ ተይ እባክሽን፣ ለራሴ ራሴን አሞኛል። እባካችሁ ተውት። እውነት አያምርብኝም።
ልክ ነሽ ሳኪኔ፣ በደንብ አድርገሽ ኮርኩሪያት።
ወይም አታስቁኝ፣ በእናታችሁ አታስቁኝ። ውይ ኧረ ተው።
አዎ እረፍት የሚባል እንዳታውቅ።
ሳቂ
እማዬ እንደሱ በደንብ ኮርኩሪያት።
ሳቂ ሳቂ፣ በደንብ መኮርኮር አለብን።
ኧረ እማ ያዣት እማዬ፣
አትለቂያት ሳኪ።
እማዬ
እንደዚህ እንድትስቂልኝ ነው የምፈልገው።
የኔ ውድ ልጅ፣ የኔ ቆንጆ፣ የኔ ህይወት፣ ህይወቴ
ውይ በእናታችሁ በጣም አሳቃችሁኝ።
ሁልጊዜም ሳቂ እሺ የኔ ቆንጆ።
ነሽ አንቺ።